بسم الله الرحمن الرحيم. لك الحمد ربي على ما أنعمت وأوليت، ولك الشكر على ما أجزلت وأعطيت. أحمدك ربي حمدا يليق بجلالك العلي، وأصلي وأسلم على سيدنا محمد النبي وعلى آله وصحبه ومن قفى نهجهم النقي. أما بعد، السلام عليكم ورحمة الله وبركاته. إخوة الإيمان والإسلام، ውድ የአሱና ቲቪ ተከታታዮች፣ በዚህ ደርሳችን ሰፊነቱ ነጃህ ኪታብን የምናብራራበት ደርስ ነው። ኢንሻአላህ ዛሬ የምናየው فروض الوضوء፣ የውዱእ ግዴታዎች ምንድን ናቸው? አንድ ሰው ከመስገዱ በፊት ውዱእ ማድረግ ግዴታ አለበት። ውዱእን እንዴት ነው የሚያደርገው? የውዱእ ግዴታዎችስ ምንድን ናቸው? ምንድን ነው ማሟላት ያለበት የሚለውን ኢንሻአላህ እንገልጻለን ማለት ነው። باب الوضوء وهو لغة مأخوذ من الوضاءة وهي النضارة። ውዱእ የሚለው በቋንቋ ደረጃ የተወሰደው ከወዳአህ ነው። وهي النضارة ከነዳራህ ማብራት ከሚለው ነው የተወሰደው። ወስጢላሐን በፉቃሃዎች ዘንድ ደግሞ በዑለማዎች ዘንድ ውዱእ ሲባል استعمال الماء الطهور في أعضاء مخصوصة بنية مخصوصة على وجه مخصوص፣ ጠሃራ የሆነን ውሃ መጠቀም ነው። في أعضاء مخصوصة በተለዩ ክፍለ አካሎች፣ የውዱእ ክፍለ አካሎች ፊት፣ እጅ፣ ራስና እግር፣ እነዚህ አራቶች ናቸው። على وجه مخصوص በተለየ መንገድ ጠሃራ የሆነን ውሃ የተለዩ ክፍለ አካሎች ላይ መጠቀም፣ እነዛን ክፍለ አካሎች ማጠብ ሊሆን ይችላል ወይም ማበስ ሊሆን ይችላል። على حسب ያ ውዱእ ይባላል። والأصل فيه قوله تعالى፣ አስሉ መሰረቱ ውዱእ ግዴታ እንደሆነና እንደዛውም ውዱእ ላይ የሚታጠቡ ክፍለ አካሎች ያወቅንበት መሰረታችን አላሁ ተዓላ በቁርአን የነገረን ነው። አላህ ምን ብሏል? يا أيها الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم وأيديكم إلى المرافق وامسحوا برؤوسكم وأرجلكم إلى الكعبين። እናንተ ያመናችሁ ሰዎች አለ፣ إذا قمتم إلى الصلاة ወደ ሶላት በምትቆሙበት ጊዜ፣ ሶላትን ለመስገድ በምትፈልጉበት ጊዜ فاغسلوا وجوهكم ፊቶቻችሁን እጠቡ። እያንዳንዱ ሰው ፊቱን ማጠብ አለበት። وأيديكم إلى المرافق እንደዛውም ደግሞ እጆቹን ከክርኑ ጋር ማጠብ። وامسحوا برؤوسكم እንደዛውም ራሶቻችሁን እበሱ። ማለትም እያንዳንዱ ውዱእ የሚያደርግ ሰው ራሱን ማበስ አለበት። وأرجلكم إلى الكعبين እግሮቻችሁን ደግሞ ከቁርጭምጭሚቶቻችሁ ጋር እጠቡ ብሎ አላሁ ተዓላ በዚህ አንቀጽ ውዱእ ግዴታ እንደሆነብንና እንደዛውም ደግሞ ውዱእ ላይ ማጠብ ያለብን ክፍለ አካሎች ምንድን ናቸው የሚለውን አላሁ ተዓላ ገልጾልናል ማለት ነው። فصل في فروض الوضوء። فروض الوضوء የውዱእ ግዴታዎች፣ ፈርዱ ሲባል ግዴታ ማለት ነው። ፍሩድ ግዴታዎች ማለት ነው። ነጠላው ፈርድ ግዴታ እንለዋለን። ፈርድ ማለት በሩኩን ትርጉም ነው። የአንድ ነገር ክፍል ሆኖ ያ ነገር ያለሱ ትክክል የማይሆን ነገር ከሆነ ፈርድ ይባላል። እና የውዱ ግዴታዎች ستة ስድስት ናቸው። ውዱ ላይ ማድረግ ግዴታ ያለብን እነዚህ ከስድስት ነገራቶች መካከል አንዱ ከጎደለ ውዱ ትክክል አይሆንም ማለት ነው። ለዛ ውዱ ትክክል እንዲሆን እንዲሟላ አሁን የምንጠቅሳቸውን ስድስት ነገሮች አንድ ሰው በተገቢ መንገድ ማሟላት አለበት። ከነዚህ መካከል አንዱ ከጎደለ ውዱ ትክክል ስለማይሆን ማለት ነው። ውዱ ትክክል ደግሞ አይደለም ማለት ሶላቱም ትክክል አይሆንም። አልአወሉ የመጀመሪያው አንያ ንያ ነው። ንያ ግዴታ ይሆንበታል ውዱ በሚያደርግበት ጊዜ። ንያውስ ምንድን ነው? እንዴት ነው የሚነያው ከተባለ ፈየንዊ ልሙተወዲኡ ረፍዐ አልሐደሲ፣ ውዱ የሚያደርገው ሰው ረፍዑ ልሐደስን ይነያል። ሐደስ ማለት ፍች ማለት ነው። ውዱ ከሌለው ሐደስ ተከስቶበታል ማለት ነው። ፍች ተከስቶበታል ማለት ነው። ያን ፍች ሐደሱን ማንሳት አለበት። ለዛ በልቡ ረፍዐ አልሐደስን ይሄን ፍች አነሳለው ብሎ ይነያል። አው ፈርድ ልውዱእ ወይም ደግሞ በልቡ ግዴታ የሆነን ውዱእ ይነያል። ግዴታ የሆነን ውዱእ እንደሚያደርግ ማለት ነው። በልቡ ይነያል። أو استباحة مفتقر إلى وضوء ወይም ደግሞ ወደ ውዱእ የሚፈልግን ነገር ለማብቃት ብሎ ውዱእ የሚያስፈልገውን ነገር ያለ ውዱእ የማይደረግን ነገር ውዱእ አድርጌ ያንን ነገር አበቃዋለሁ፣ ያንን ነገር እንዳደርግ እንድሰራ እንዲበቃልኝ አደርጋለሁ የሚለውን ንያ ይነያል። ለምሳሌ كمس المصحف፣ ሙስሐፍን ቁርአንን አንድ ሰው መንካት አይችልም ያለ ውዱእ፣ መሸከም አይችልም ያለ ውዱእ። ስለዚህ ቁርአንን መንካት ወይም ደግሞ መሸከም ውዱእ ያስፈልገዋል ማለት ነው። ለዛ نويت استباحة مس المصحف ካለ ቁርአንን ለመንካት ቁርአንን መንካትን ለማብቃት እነያለው ካለ በልቡ ይህም ይሆንለታል ማለት ነው። أو نحو ذلك ወይም ሌላ ውዱእ የሚያስፈልጋቸውን ነገራቶች ለማብቃት ብሎ ከነያ ውዱእ ትክክል ይሆናል። በዛ ነገርም ማንኛውም ውዱእ የሚያስፈልጋቸውን ነገሮች ማድረግ ይችላል። ለምሳሌ አሁን ጠዋፍ ውዱእ ያስፈልገዋል። ለጠዋፍ ብሎ ለምሳሌ ውዱእ ካደረገ ውዱእ የሚያስፈልጋቸውን ማንኛውም ነገራቶች ማድረግ ይችላል በዛ ውዱእ። ለሶላት ብሎ ውዱእ ካደረገ نويت استباحة الصلاة ካለ ለምሳሌ ሶላትን ለማብቃት ሶላት እንድሰግድ እንዲበቃልኝ ሶላትን መስገድ እንዲበቃልኝ ለማብቃት ውዱእ አደርጋለሁ ካለ በዛ ውዱእ ማንኛውም ውዱእ የሚያስፈልጋቸው ነገራቶች መፈጸም ይችላል። ለምሳሌ ቁርአንን ለመንካት ብሎ ውዱእ ካደረገ ቁርአንን መንካት ይችላል፣ ቁርአንን መሸከም ይችላል፣ ጠዋፍ ማድረግ ይችላል፣ መስገድ ይችላል። ማንኛውም ውዱእ የሚያስፈልጋቸውን ነገራቶች ማድረግ ይችላል። ምክንያቱም ያደረገው ውዱእ ለሚያስፈልገው ነገር ነውና። من النيات المجزئة አሁን ከጠቀስናቸው ውጭ ሌሎች ንያዎችም አሉ። ሌሎችን የሚያበቁ የሆኑ ትክክል የሆኑ ንያዎችን አድርጎ ይነያል ማለት ነው። ስለዚህ የመጀመሪያው የውዱእ ግዴታ ንያ ነው። وسيأتي بقية الكلام على النية في الفصل الآتي إن شاء الله በሚቀጥለው ፈስል በሚቀጥለው ክፍል ስለ ንያ የበለጠ ሰፋ ብሎ ይመጣልናል ማለት ነው። والركن الثاني ሁለተኛው ደግሞ ከውዱእ ግዴታዎች መካከል غسل جميع الوجه غسل الوجه በአጠቃላይ ፊት የተባለውን አካል ማጠብ ነው። ፊቱን ማጠብ ግዴታ አለበት። ምክንያቱም የመጀመሪያው ክፍል ቁርአኑ ላይ እንደተጠቀሰው ፊት ነውና። ፊትን የሚያጥበው የትኛውን ክፍል ነው? ከፊቱ የትኛውን ክፍል ነው የሚያጥበው ከተባለ من منابت شعر الرأس غالبا إلى أسفل الذقن አብዛኛው ሰው ፀጉር የሚያበቅልበት ቦታ ጀምሮ እስከ አገጩ ስር ማጠብ ግዴታ አለበት። አንዳንዱ ሰው ፀጉሩ ገባ ያለ ሊሆን ይችላል በተፈጥሮ ወይም ደግሞ በራ ሊሆን ይችላል። እኛ የምናየው ከዚህ ቦታ ላይ አብዛኛው ሰው ፀጉር የሚበቅልበትን ቦታ ነው። አብዛኛው ሰው ፀጉር የሚበቅልበት ቦታ ጀምሮ እስከ አገጩ ስር ማጠብ ግዴታ አለበት። ይሄ በርዝመት ካየነው ይሄ ነው የፊት ወሰን ማለት ነው። ومن وتد الأذن إلى وتد الأذن እንደዛውም ደግሞ በአግድመት ካየነው ከጀሮ በር እስከ ጀሮ በር ከጀሮ በር እስከ ጀሮ በር ያለውን በአጠቃላይ ማጠብ አለበት። بشرا وشعرا እዚህ ክልል ውስጥ ያለውን ፀጉርም ሆነ ቆዳ ማጠብ ግዴታ ይሆንበታል ከፊት አካል ስለሚመደብ ማለት ነው። لا كثيف لحية رجل وعارضيه فإنه يكفي إفاضة الماء على ظاهرها። نعم ወንድ ልጅ ጺም ካለው ዘቀኑ ላይ አገጩ ላይ የበቀለ ጺም ካለው ወይም ደግሞ ዓሪዳን እዚህ ጋር በጎን በጎን የሚበቅሉት ዓሪዳን ይባላሉ። እንደዚህ አይነት ጺም ካለውና ያ ጺምም በጣም ብዙ ከሆነ በተለምዶ ሰዎች ተቀራርበው በሚያወሩበት ጊዜ ቆዳው የማይታይ ከሆነ ብዙ ፀጉር ነው የሚባለው፣ ብዙ ጺም ነው የሚባለው። ይሄን ውስጡን ቆዳውን ማጠብ ግዴታ የለበትም። የላይኛውን ብቻ ውሃ ቢያፈስበትና የላይኛውን ብቻ ቢያስነካ በውሃ ይበቃለታል ማለት ነው። ውስጡን ፈልፍሎ ቆዳውን ማጠብ ግዴታ አይኖርበትም ጺሙ በጣም ብዙ ከሆነ። ነገር ግን ጺሙ ትንሽ ከሆነ ጺሙንም ማጠብ አለበት፣ እንደዛውም ደግሞ ቆዳውንም ፈልፍሎ ማጠብ ግዴታ ይሆንበታል ማለት ነው። ናም ንያ የመጀመሪያው ግዴታ ነው ብለናል። ሁለተኛው ደግሞ ፊትን ማጠብ ነው ብለናል። ነገር ግን ንያ ፊትን ከማጠብ ጋር ነው የሚከሰተው። ኢንሻአላህ ለወደፊቱ በያን እናደርገዋለን። ንያውን የሚነያው የመጀመሪያ ክፍሉን ከፊቱ የመጀመሪያ ክፍሉን በሚያጥብበት ጊዜ ነው። የመጀመሪያ ክፍሉን በውሃ በሚያስነካበት ጊዜ ንያው በልቡ መገኘት አለበት። ፊቱን ከማጠቡ በፊት አይደለም ንያ የሚነያው፣ ፊቱን ካጠበ በኋላ አይደለም ንያ የሚነያው። የመጀመሪያ አካሉን ከፊቱ በሚያስነካበት ጊዜ ንያውን ማድረግ ይኖርበታል ማለት ነው። والثالث ሶስተኛው ደግሞ ሩክን ሶስተኛው ግዴታ غسل اليدين ሁለት እጆችን ማጠብ ነው። وما عليهما ሁለት እጆች ላይ ያሉ ነገራቶችንም በአጠቃላይ ማጠብ ግዴታ አለበት። من شعر ولو كثف وسلعة زائدة وأصبع زائد። ጸጉር ካለ እጁ ላይ ምንም ያ ጸጉር የበዛ ቢሆንም ማጠብ ግዴታ አለበት። እንደ ጺም አይደለም። እዚህ ጋር የጺምና የእጅ ጸጉር ይለያል። ማጠብ ግዴታ አለበት በአጠቃላይ ሙሉውን፣ ምንም እንኳን ብዙ ጸጉር ቢኖረው ማለት ነው። እንደዛውም የሆነ ትርፍ ስጋ ካለው ማጠብ ግዴታ አለበት። እንደዛውም ሁለተኛ ጭማሪ ጣት ካለው፣ ለምሳሌ ስድስተኛ ጣት ካለው ያንንም ማጠብ ግዴታ ይኖርበታል ማለት ነው። ከእጅ ወሰን የሚመደበውን በአጠቃላይ ማንኛውንም ጸጉርም ሆነ ትርፍ ስጋም ሆነ ትርፍ ጣት ማጠብ ግዴታ ይኖርበታል። مع المرفقين የሚያጥበውም ከክርኒው ጋር ነው። እስከ ክርኒው ሳይሆን ክርኒውንም አብሮ ማጠብ ግዴታ ይኖርበታል። تثنية المرفق وهو مجتمع عظمي الساعد وعظم العضد። مرفق ብሎ ማለት የጡንቻችንና የሳዒዳችን የክንዳችን አጥንት የሚገናኝበት ቦታ مرفق ይባላል። የጡንቻችን አጥንትና የክንዳችን አጥንት የሚገናኝበት ቦታ مرفق ይባላል። ስለዚህ ሚርፈቅም ከእጅ መካከል ከእጅ ወሰን ስለሚመደብ ሚርፈቅን ማጠብ ግዴታ ይኖርበታል ማለት ነው። ሌላው መጠንቀቅ ያለብን እጃችን ማጠብ ስንል አንዳንዱ ውዱ በሚያደርግበት ጊዜ መጀመሪያ ላይ መዳፎቹን ያጥባል ሶስት ጊዜ፣ ከዛ በኋላ ይጉመጠመጣል። ፊቱን አጥቦ ወደ እጁ ሲደርስ ከዚህ ጀምሮ ሚርፈቁ ጋር ያጥባል። እችን አያጥባትም፣ ማለትም መጀመሪያ ስላጠባት ማለት ነው። ይሄ በሻፊዒ መዝሀብ አይሆንም። እጅ ማጠብ ሲባል ከራሱ ከጣቶቹ ራስ ጀምሮ፣ ከጥፍሮቹ ከራስ ጀምሮ ከ مع المرفقين ከሚርፈቀይን ጋር ከክርኖቹ ጋር ነው ማጠብ ግዴታ ያለበት። መጀመሪያ ያጠበው መዳፎቹን ሶስት ያጠበው ያ ሱና ነው እንጂ ግዴታው አይደለም ማለት ነው። ግዴታው ፊቱን ካጠበ በኋላ እጁን በሚያጥብበት ጊዜ በአጠቃላይ ይህን ሙሉውን ማጠብ ግዴታ ይኖርበታል። መጀመሪያ ላይ ሁለት መዳፎቹን አጥቦ ቢሆንም ያ ሱና ነው። አሁን ደግሞ ፈርዱን ነው እየፈጸመ ያለው ማለት ነው። ስለዚህ ሶስተኛው እጅ ማጠብ ነው ብለን ገለጽ። አራተኛው ደግሞ والرابع مسح شيء من الرأس፣ አራተኛው ከራስ የተወሰነን ማበስ፣ ጸጉር ሊሆን ይችላል የሚያብሰው ወይም ደግሞ ጸጉር የሌለበትን ክፍል ራሱን ሊሆን ይችላል የሚያብሰው። ولو بعض شعرة አንድ ጸጉር ሁና ያኒ ከፊሏን ቢሆንም እንኳን ትንሽ ቢሆንም እንኳን የሚያብሰው ማበስ ግዴታ አለበት። في حده ነገር ግን ጸጉሩ ከራስ ክልል የወጣ መሆን የለበትም። ጸጉሩ ከራስ ክልል የወጣ መሆን የለበትም ማለት አንዳንድ ሰዎች ወንድ ሆነው ለምሳሌ ጸጉራቸው ረዥም ሊኖር ይችላል። ያ ጸጉራቸው ከራስ ክልል ሊወጣ ይችላል። የራስ ክልል የአብዛኛው ሰው ጸጉር የሚያበቅልበት ጀምሮ ወደ ኋላ ስንሄድ እስከ ኑቅረቱል ቀፋ ነው። ከዛ ማለፍ የለበትም። የራስ ክልል ማለት ይሄ ነው። እዚህ ጋር የሚበቅለው ጸጉራችን መውረጃ አቅጣጫ ወደፊት ነው። እዚህ ጋር ደግሞ የቀኝ ጎናችን ደግሞ መውረጃው ክፍል ወደዚህ ነው። የግራ ጎናችን መውረጃው ክፍል ወደዚህ ነው። እንደዛውም ደግሞ የኋላው ደግሞ መውረጃው ወደ ኋላ ነው። ለዛ እያንዳንዱ ጸጉር ወደሚወርድበት አቅጣጫ በሚሳብበት ጊዜ ከራስ ክልል የወጣውን ጸጉር ማበስ አይበቃም። ከራስ ክልል ውስጥ ያለውን ጸጉር ነው ማበስ የሚበቃው። ኢላ ጂሃቲ ኑዙሊህ፣ ለምሳሌ እዚህ ጋር ያለውን ጸጉር ወደ ፊታችን በምንስብበት ጊዜ ከራሳችን ክልል የወጣውን ጸጉር ብናብሰው ለውዱ ትክክል አይሆንም፣ ውስጥ ያለውን ነው። ለዛ ሴቶች መጠንቀቅ ያለባቸው ጸጉራቸውን ተሰርተው ወይም ጸጉራቸውን ተተኩሰው ውሃ ሲነካው ይበላሽብናል ብለው ጫፉ ያለውን ያብሳሉ። ይሄ አይሆንም። ምክንያቱም ይሄ ከራስ ክልል የወጣ ነው። ማበስ ያለበት ጸጉር ከራስ ክልል ውስጥ የሚመደብ፣ ከራስ ክልል ውስጥ ያልወጣ፣ በሚወርድበት አቅጣጫ በምንስበው ጊዜ ከራስ ክልል ያልወጣ ከሆነ ነው እንጂ ከራስ ክልል የወጣውን ካበሱ ትክክል አይሆንም ማለት ነው። أو موضعا منه ليس عليه شعر፣ ወይም ደግሞ ከራሱ ክልል ጸጉር የሌለበትን ባዶ የሆነን ማበስም ይችላል። በዚህ መንገድም ውዱ ትክክል ይሆንለታል። لا شعرا خارجا عن حد الرأس፣ እንደጠቀስነው ከራስ ክልል የሚወጣን ጸጉር ካበሰ ትክክል አይሆንም ውዱ ማለት ነው። ولو غسل رأسه بدل مسحه جاز وكان خلاف الأولى። በማበስ ቦታ ጸጉሩን ቢያጥብ ይበቃለታል። ነገር ግን خلاف الأولى ነው፣ በላጩ ማበሱ ነው እንጂ ጸጉርን ማጠቡ ወይም ደግሞ ራስን ማጠቡ አይደለም። وحد الرأس طولا من منابت شعر الرأس وحد الرأس طولا من منابت الشعر غالبا إلى نقرة القفا وعرضا من الأذن إلى الأذن። የራስ መጠን ወሰን ምንድን ነው ከተባለ የሰዎች አብዛኛው ሰዎች ጸጉር የሚበቅልበት ቦታ ጀምሮ እስከ نقرة القفا፣ نقرة القفا ማለት መጨረሻ ራሳችን ላይ ጉድጉድ ያለች ቦታ አለች፣ እስከዛች ድረስ ነው። በጎን በኩል ደግሞ ከጆሮ እስከ ጆሮ ነው የራስ ወሰን። ስለዚህ የሚያብሰው ጸጉር በሚስብበት ጊዜ إلى جهة نزوله ወደሚወርድበት አቅጣጫ በሚስብበት ጊዜ ከራሱ ክልል የወጣ መሆን የለበትም። ፊት ላይ የሚበቅል ጸጉር جهة نزوله የሚወርድበት አቅጣጫ ወደፊት ነው። እንደዛውም ደግሞ በኋላ ያለ ጸጉር አቅጣጫው የሚወርድበት ወደ ታች ነው። በቀኝ በኩል ያለ ወደ ቀኝ ነው። በግራ በኩል ደግሞ ያለ ወደ ግራ ነው። ስለዚህ ከዚህ ውጭ ከዚህ አሁን ከጠቀስነው የራስ ክልል ውስጥ የሚወጣ ጸጉር ከሆነ ማበሱ አይሆንም። ውዱእ ላይ ውስጥ ያለን ነው ማበስ ያለበት ማለት ነው። አንዳንድ ወንዶች ጸጉራቸው ያድጋል፣ ፍሪዝ ይሆናል፣ በጣም ይረዝማል። ተጠቅልሎ ረዥም ላይመስል ይችላል። በሚሳብበት ጊዜ ግን ከራስ ክልል ይወጣል። ያቺ ጸጉር ብትታበስ ውዱእ ላይ አይሆንም። ምክንያቱም ያ ጸጉር ከራስ ክልል ስለሚወጣ ማለት ነው። ማበስ ደግሞ ያለበት ከራስ ክልል ውስጥ ያለን ነው እንጂ ከራስ ክልል ውጭ የወጣ ከሆነ ለውዱ ትክክል አይሆንም። والركن الخامس አምስተኛው የውዱ ግዴታ غسل الرجلين ሁለት እግሮችን ማጠብ ነው። على التفصيل المتقدم بيانه في غسل اليدين እጅን ማጠብ ግዴታ ነው ብለን በጠቀስነው መሰረት ጭማሪ ትርፍ ጣት ካለ ወይም ደግሞ ትርፍ ስጋ ካለ እንደዛውም ደግሞ እግሩ ላይ ጸጉር ካለ እነዚህ ሁሉ መታጠብ ግዴታ አለባቸው ማለት ነው። مع الكعبين የሚያጥበውም ከቁርጭምጭሚቱ ጋር ነው። እስከ ቁርጭምጭሚቱ ሳይሆን ከቁርጭምጭሚቱ ጋር ነው ማጠብ ግዴታ ያለበት። كعبان ብሎ ማለት وهما العظمان الناتئان عند المفصل بين الساق والقدم። ቁርጭምጭሚት ብሎ ማለት በእግርና በቅልጥማችን መካከል በሳቃችን መካከል መፍሲሉ የሚለየው ወይም ደግሞ ሁለቱን የሚያገናኘው ቦታ ከዓብ ይባላል። ያንን ማጠብ ግዴታ ይኖርበታል ማለት ነው። والركن السادس ስድስተኛው الترتيب ተርቲብ ነው። ቅድመ ተከተሉን ጠብቆ ውዱ ማድረግ للأعضاء فيما بينها وسيأتي تفصيله في الفصل بعده። አሁን በጠቀስነው መንገድ ነው ኢንሻአላህ ይመጣል። አሁን በጠቀስነው መንገድ ውዱ ማድረግ አለበት። አሁን እኛ የጠቀስነው ግዴታ ግዴታውን ብቻ ነው። ኢንሻአላህ ሱናዎችን እንጠቅሳለን። ግዴታው ምንድነው? መጀመሪያ ፊቱን ማጠብ ከንያ ጋር፣ ሁለተኛ እጁን ማጠብ مع المرفقين ከክርኑ ጋር፣ ሶስተኛ ደግሞ ራሱን ማበስ፣ አራተኛ ደግሞ እግሩን ከቁርጭምጭሚት ጋር ማጠብ፣ ከቁርጭምጭሚት ጋር እግሩን ማጠብ ግዴታ ነው። እነዚህ አራቶቹ ተርቲብ መጠበቅ አለባቸው። ንያ ፊትን ከማጠብ ጋር፣ እንደዛውም ደግሞ እጅን ማጠብ፣ ራስን ማበስና እግርን ማጠብ፣ እነዚህን ተርቲቡን ጠብቆ ማድረግ አለበት። እጅ ማጠብን ከፊት ካስቀደመ አይሆንም። ራስ ማበስን ከፊት ካስቀደመ አይሆንም። እግር ማጠብን ከፊት ወይም ደግሞ ከእጅ ካስቀደመ የማይሆን ነገር ነው ማለት ነው። ስለዚህ ተርቲቡን ጠብቆ መሆን አለበት የውዱ የሚያደርገው ማለት ነው። ተርቲቡ አንዱ ግዴታ ነው። ተርቲቡን ካሳሳተ ለምሳሌ ፊቱን አጥቦ ከዛ ራሱን አብሶ እጁን ካጠበ አይሆንም። መጀመሪያ ፊቱን፣ ከዛ በኋላ እጁን፣ ከዛ ራሱን፣ ከዛ ደግሞ እግሩን ነው። ስለዚህ ተርቲቡ ካልተጠበቀ ውዱ ትክክል አይሆንም ማለት ነው። فصل في تفصيل الكلام على النية والترتيب። ኢንሻአላህ እዚህ ፈስል ላይ ደግሞ ስለ ንያና ስለ ተርቲብ እንገልጻለን። النية لغة هي القصد። ንያ ብሎ ማለት በሉጋ በቋንቋ ደረጃ القصد ነው፣ መፈለግ ማለት ነው። واصطلاحا قصد الشيء مقترنا بفعله። በእስጢላህ ደግሞ በፉቃሃዎች ዘንድ ንያ ሲባል قصد الشيء مقترنا بفعله አንድን ነገር መፈለግ፣ ነገር ግን ያ ነገር ሲፈለግ مقترنا بفعله ያንን ነገር እየሰራ ያንን ነገር ከመስራቱ ጋር፣ ያንን ነገር ከመስራቱ በፊትም አይደለም ከሰራው በኋላም አይደለም እየሰራ። ለምሳሌ ውዱ በሚያደርግበት ጊዜ ንያው የሚሆነው ፊቱን ከማጠብ ጋር ነው። የመጀመሪያ ክፍሉን ከፊቱ በሚያስነካበት ጊዜ ንያው መነየት አለበት ማለት ነው። አንድን ነገር ያንን ነገር ከመስራት ጋር መፈለግ ንያ ይባላል በእስጢላህ። والأصل في وجوبها قوله صلى الله عليه وسلم إنما الأعمال بالنيات። ንያ ግዴታ ነው የሚለውን አስሉ መሰረቱ የነቢያችን ሰለላሁ ዐለይሂ ወሰለም ንግግር ነው። ነቢያችን ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም በዘገቡት ሐዲስ إنما الأعمال بالنيات ብለዋል። ومحلها የንያ ቦታ القلب ልብ ነው። ንያ በአንደበታችን አይደለም የምናደርገው፣ የንያ ቦታ በልብ ነው። ስለዚህ መነየት ያለበትም በልብ ነው። وعليه فلا يكفي التلفظ بها باللسان مع عزوبها عن القلب።
የንያ ቦታ በልብ ከሆነ በአንደበቱ ንያውን ቢነያ ነገር ግን በልቡ ያላስታወሰ ከሆነ፣ በልቡ ንያውን ያልጣደ ከሆነ፣ በልቡ ንያውን ያላስገኘ ከሆነ ትክክል አይሆንም ማለት ነው። በአንደበቱ ሊናገር ይችላል። ነገር ግን ዋናው የንያ ቦታ ልብ ላይ ነውና በልቡ መነያት ግዴታ አለበት። ወተለፉዙ ቢሃ ሱና፣ ነገር ግን ንያን በአንደበት መናገሩ ሱና ይሆናል። ምክንያቱም ያግዛልና። ሊዩዒነ ሊሳኑ ልቀልበ ፊ ልእስትሕዳር፣ አንደበታችን ቀልባችንን እስትሕዳር እንዲያደርግ፣ እንዲያስታውስ፣ እንዲረዳው በአንደበት መናገሩ ሱና ነው ማለት ነው። ለምሳሌ ነወይቱ ልውዱእ ካለ በአንደበቱ ይሄ ሱና ነው። ነገር ግን ዋናው ንያ የሚከሰተው በልቡ ነው። በልቡ ንያውን መርሳት የለበትም። ወወቅቱሃ፣ ውዱእ ላይ የንያ ወቅት የንያ ጊዜ መች ነው? ዒንደ ገስሊ አወል ጁዝእ ሚነል ወጅህ፣ ከፊት የመጀመሪያውን ክፍል በሚያጥብበት ጊዜ ንያ መነያት ያለበት። ከማጠቡ በፊት ነይቶ አይደለም ፊቱን የሚያጥበው፣ ወይም ደግሞ ካጠበ በኋላ አይደለም የሚነያው። የመጀመሪያ ክፍሉን በሚያስነካበት ጊዜ ከፊቱ ንያውን መነያት ይኖርበታል። ሊአነሁ አወሉል ዒባዳ፣ ምክንያቱም የውዱ የመጀመሪያው ክፍል መጀመሪያ የምናጥበው ፊትን ነው። እሱ ደግሞ የመጀመሪያው ዒባዳ ነው። ለዛ ከፊት ጋር ነው አቆራኝቶ መነያት ያለበት እንጂ ከእግሩ ላይ ወይም ደግሞ ከእጁ ላይ ወይም ከራሱ ላይ ሳይሆን የመጀመሪያ ክፍሉን በሚያጥብበት ጊዜ ከፊቱ ንያውን መነያት ይኖርበታል ማለት ነው። ወአመ ተርቲቡ፣ ተርቲብ ደግሞ ተርቲብም ግዴታ ነው ብለናል ውዱእ ላይ። ሊልአዕዳኢ ፈሁወ ዐላ ዶርበይን፣ ክፍለ አካሎችን ውዱእ ላይ የምናጥባቸውን ተርቲብ በምናደርግበት ጊዜ፣ ቅድመ ተከተል በምንከተልበት ጊዜ፣ ቅድመ ተከተሉን ጠብቀን በምናጥብበት ጊዜ ተርቲብ በሁለት ይከፈላል። አንደኛው ሕስይ፣ ሁለተኛው ደግሞ ተቅዲሪ ይባላል። ሁለቱንም ኢንሻአላህ እንጠቅሳቸዋለን። ፈልሕስዩ፣ ሕስይ ብሎ ማለት አላ የተቀደመ ዑድው መዝኩሩን ፊ አየት ልውዱእ ዐላ ዑድው፣ አየቱል ውዱእ ላይ ቅድም በጠቀስነው አንቀጽ ላይ የተጠቀሱ ክፍለ አካሎች አሉ። ከነዛ ክፍለ አካሎች አንዱን ከሌላኛው ላይ አያስቀድም ነው። መጀመሪያ ፊት ነው የተጠቀሰው፣ ከዛ እጅ ነው፣ ከዛ ራስ ነው፣ ከዛ ደግሞ እግር ነው። ከነዚህ ከተጠቀሱ በተርቲብ ከተጠቀሱ ክፍለ አካሎች አንዱን ከሌላኛው ላይ አያስቀድምም። ለምሳሌ እጅን ከፊት አያስቀድምም፣ ራስን ከፊት አያስቀድምም፣ እግርን ከራስ አያስቀድምም። ተርቲቡን ጠብቆ ውዱ ሊያደርግ ነው። በል ዩቀዲሙ ገስለ ልወጅህ ልመቅሩኒ ቢንያ፣ ከንያ ጋር አቆራኝቶ ፊትን ማጠብን ማስቀደም አለበት። ዐላ ገስል የደይኒ፣ እጆቹን ከማጠቡ በፊት ፊቱን ማጠብ ማስቀደም አለበት። ወሁማ ዐላ መስሕ ረእስ፣ እጆቹን ደግሞ ራሱን ከማበስ ማስቀደም አለበት። ወሁወ ዐላ ገስል ርጅለይን፣ እንደዛው ደግሞ ራስን ማበስን ደግሞ እግሩን ከማጠብ ማስቀደም አለበት። ይሄ ተርቲብ አልሕስይ ይባላል። ወአመ ተርቲቡ ተቅዲሪ፣ አተርቲቡ ተቅዲሪ ደግሞ በግምት የምንለው ተርቲብ ምንድነው? ፈሁወ ከአን የንገሚሰ ልሙሕዲሱ ፊ ማኢን ወለው ቀሊለን፣ ውዱእ የሌለው ሰው ትንሽ ውሃ ውስጥ ራሱን ማስገባቱ ነው። ያ ውሃ ትንሽ ቢሆንም እንኳን፣ ቁለታና ከዛ በላይ ብዙ የሆነ ውሃ ባይባልም እንኳን፣ ብዙና ትንሽ ውሃ የሚባል አለ፣ ኢንሻአላህ እንገልጸዋለን። ትንሽ በሆነ ውሃ ውስጥ ቢሆንም ራሱን መንከሩ፣ ራሱን ማስገባቱ ነው። ثم ينوي፣ ከዛም ይነያል። ረፍዐ አልሐደስ፣ ሐደሱን ለማስነሳት ይነያል። ማለትም ያለበትን ፍች፣ ውዱ የለውም፣ ውዱ እንዲኖረው ሐደሱ እንዲነሳለት ይነያል። ፈዩጅዚኡሁ፣ ራሱን ካስገባ እዚህ ውሃ ውስጥ ንያው ትክክል ነው፣ ውዱኡም ትክክል ይሆናል ማለት ነው። ወዩቀደሩ ልጁዝኡ ልአወሉ ሚን ወቅት ልንጊማሲ ሊገስል ልወጅህ፣ ከዛ በኋላ ራሱን አስገብቶ ተሎ አንዴ ራሱን ነክሮ ቢያስወጣም የገባበትና የቆየበትን ጊዜ እኛ የመጀመሪያዋን ክፍል ለማን እናረጋታለን? ለፊት እናረጋታለን። ማለትም ገብቶ የቆየበት ብዙ ባይቆይም እንኳን ገብቶ የቆየበትን ጊዜ የመጀመሪያዋን ፊቱን እንዳጠበበት እናረጋለን። ወታኒ ለገስል የደይን፣ ሁለተኛውን ደግሞ ክፍል እጆቹን እንዳጠበበት አድርገን እንወስዳለን። ወታሊት ሊረእስ፣ ሶስተኛውን ደግሞ ራሱን እንዳበሰበት፣ ወራቢዕ ሊርጅለይን፣ አራተኛውን ደግሞ እግሩን እንዳጠበበት አድርገን እንወስደዋለን። ማለትም ያቺ የቆየባትን ጊዜ ለአራት ከፍለን የመጀመሪያዋን ለፊት፣ ሁለተኛዋን ደግሞ ለእጅ፣ ሶስተኛዋን ለራስ፣ አራተኛዋን ደግሞ ለእግር እናረጋታለን። ስለዚህ አንድ ሰው ውሃ ካለ ያ ውሃ ብዙ ባይባልም እንኳን ራሱን እዛ ውሃ ውስጥ ካስገባ ከንያ ጋር ውዱ ትክክል ሆነ እንላለን።
መጀመሪያ ፊቱን፣ ከዛ በኋላ እጁን፣ ከዛ ራሱን፣ ከዛ በኋላ እግሩን አጠበ የሚለውን በዚህ አሁን በጠቀስነው መንገድ እንወስደዋለን ማለት ነው። እሱ ራሱን በሚያስገባበት ጊዜ ሁሉም አካሉ ባንዴ ሊታጠብ ይችላል። እጁም፣ ራሱም፣ እግሩም፣ ፊቱም ባንዴ ሊታጠብ ይችላል። ነገር ግን እኛ በዚህ መንገድ የቆየበትን ጊዜ በአራት ከፍለን የመጀመሪያዋ ለፊቱ፣ የሁለተኛዋ ለእጁ፣ የሶስተኛዋ ለራሱ፣ የአራተኛዋ ደግሞ ለእግሩ ብለን እንከፋፍላለን። በዚህ መንገድ ተርቲቡ ተከስቶለታል ማለት ነው። በዚህ መንገድ ውዱ ትክክል ይሆናል። ኢንሻአላህ በሚቀጥለው ደርሳችን ስለ ውዱ ስነኖችና ውዱ በሚያደርግበት ጊዜ ሌሎች የሚያደርጋቸውን ነገራቶች ምን እንደሆኑ እንጠቅሳለን። ጀዐለኒ ላሁ ወኢያኩም ሚመን የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።